በጣም ነው የሚከፋኝ ያለ አሁን በተለይ አሁን እዚህ 3 አመት ውስጥ የታገልኩ ለዚህ አይደለም፣ የደከምኩ ለዚህ አይደለም፣ ወደ አባት ለመመለስ ነው እንጂ አባት አልባ ለመሆን አይደለም። እንጂ እኔ እስላምና ክርስቲያን በአንድ አይኖሩም አይደለም፣ በአንድ ነው የሚኖሩ። እንዲያውም እኔ አሁን ዘንድሮ እንዲህ እንደናንተ ያሉ የሚሰጡኝ የሚረዱኝ ለእኔ ብለው ለጠፋ ቤቱ ለተንከላታው ድጋፍ ይሁን ብለው የሰጡኝ አራት ወይፋፍኖች አጀሬ ላይ ይህን ድል ያደረጉ እንኳን ደስ አላችሁ ልል ላስደስት አራት ከብቶች ገዝቼ ሳረግ አንዱን ለሙስሊሞች አድርጉልኝ ብዬ ሰጠው። አይለያዩማ። እስላሞች ልብስ ናቸው፣ ክርስቲያኖች ጉርስ ናቸው። እና እንዲህ ብለው ነው የሚኖሩ በኢትዮጵያ። ስልጣን ግን መቼም በስልጣን በአልጋ ላይ ግን አይታወቅም። ያልታወቀ እንዴት በእኛ ጊዜ መጣ የሚል እዚህ 3 አመት ወዲህ እንደተሰማኝ ያለ። እኔ አሁን እንደነገርኳችሁ ቀደም እንዳልኳችሁ እንዴት ይህ ሰውዬ ግን ደፈረ፣ ለምን ነው ደፈረ እያልኩ እነግራለሁ። አሁን እኮ አማራ ግማሽ ሀገር ነው ያለሽ፣ ግማሽ ሀገሯ እኮ ተቃጥላለሽ። ግማሿን ለማስፈጀት ነው ወይ ለመጨረስ ነው? እድልን አይተህ አንድ ሰው እኮ እድልን በእርሻ እንደሆን ትሞክራለህ፣ በንግድ እንደሆን ትሞክራለህ፣ በትምህርት እንደሆን ትሞክራለህ። የማይሆን ከሆነ መተው ነው። እንዴት የሰው ደም ምን ያክል ያስደስታል? በስልጣን ሆኜ እኔ እንግዲህ ቤተሰቦችን አሁን ልበል ቤተሰቦችን ስመራ የሚያለቅስ ከሆነ አንዱ ርቦት የሚያለቅስ ከሆነ ለምን አባት ሆንኩት? ሆዱም አልሞላው ልብሱም አላለብሰው ከሆነ ሞትም አልታደገው ከሆነ ማላሳክመው ከሆነ እና ታዲያ የን ሀገር ማድረግ ኃላፊ ነኝ እያሉ መደሰት፣ መሳቅ፣ መጫወት አይረባም፣ ያስነውራልና ይህን ነገር ሁሉ ቢያስብበት ምሁር የለም እያልኩ እኔም ማዝን ያልነበረ ሲሆን አዋዎ ይላል ዝም ብሎ አዋዎ አይደለም። እና ይህ ፍርሃት የተባለው መዚህ ላይ ነው። ፍርሃት ነው እንጂ እውነት ጠፍቶት አይደለም የኢትዮጵያ ሕዝብ። አዎ ፍርሃትና ሆዳምነት ግን እኔ እስከዛው እኔ ልብላ እየተባለ ግን ያ ይሰሩ ስራ ተሰራ እግዚአብሔር አምላክም በእኛ ጋር እንዴት ብሎ ይቅረበን ያላለው ነገር ስንፈጽም ጌታ ፊቱን ይዞራል። እና ይህቺ ወንዝ እኮ ደም የህዝብ ደም ነው አንጠጣውም ተብሎ ከርሟል። ዘንድሮ አልተጠጣም። አሁንም የሚጠጣ አይመስልም። ይህ ወንዝ ያያችሁት አሁን እሱ በዛ የረገፈው አጽም በዱር እንደወደቀ ነው ያለው። ውሸትም አለ። ውሸት በስልጣን ሁሉ ካህን ዋሸ፣ የመንግስት መሪ ነኝ ብሎ ከዋሸ፣ እናቴ 2 ዓመት ነው የምትገዛ ብላይ ታይቷ ትራይ አለ። እናቲቱን ውሸታም አረጋት፣ እሱም ውሸታም። እንዴት 2 ዓመት ዘለለ? የሚዋሽ ሰው ይመራል? እኔ ዛሬ እንግዲህ ኢትዮጵያ ኢትዮጵያ ትሆናለች፣ አማራም አማራ ይሆናል ብዬ አስባለሁ። የነ እስክንድር አላማ ትግል አሁንም እየታገሉ ነው፣ እየታገሉ ነው። እኔ የዚህ መንገድ ኃላፊዎች የኔን ሰው የምህረት ደብዳቤ ባህር ዳር የያዘውን እዚህ ያለ የምህረት ደብዳቤ እንደያዘ አሰሩት፣ አፈረሱ። መቼም እንደነገርኳችሁ እርቅ አያምኑም፣ በእርቅ አያምኑም፣ በእውነት አያምኑም። ካዱና አሰሩት የምህረት ደብዳቤውን እንደያዙ 9 ዓመት ፈረዱበት። እዚህ ግን የነሱን ፖሊስ ሁለት ፖሊስ ሁለት የመንገደኛ አሰርኩባቸው፣ ፈቱት። 9 ዓመት የፈረደውን ሳይወድ ፈታው። ለውጡ ይመጣል፣ እየመጣ ነው። ይህ ባንዲራ አባቴ ሲሞት ነው ይህ ባንዲራ የወጣ። እንዲህ አይነት ባንዲራ የያዘ ሰው ወንጀለኛ ነው፣ ይታሰራል፣ ይሞታል፣ ይገደላል። አባቴ ግን በ80 ዓመት እኔ ዱር ብወጣ እኔ ብጎዳቸው በእግዚአብሔር ኃይል ነው የጎዳኋቸው። አላማ ስንተክል ባንዲራ ሆነብን፣ ሰውየው ብልጭልጭ አለብን። ሰማዕቱ ጊዮርጊስ ነው፣ እኔ አይደለሁም። እኔ ባንዲራ ይዤ እየዞርኩ አይደለሁም። እነ ወያኔ መጥላት ሳይሆን ብልጽግና ባልጠላው ፋኖን ግን ዘመዶች ናቸው እላለሁ። ቤተሰቦች ናቸው። ፖሊሳቸው አንድ ነው። አብረውን ሲሰሩ የነበር በእኛ ነው ለውጡ። መዋቅራቸው የፈረሰ በእኛ ነው። በነጎቤ ነፍሳቸውን ይማር፣ በነ ጀነራል አሳምነው በእነሱ ነው መዋቅራቸው የፈረሰ እንጂ እነሱ ለብዙ አመት ነው አቅደውት የነበረ። እዛ ይዘው ደግሞ እየተጠራሞቱ የነሱ ውላጅ የኛ አህያ እዚህ ገብተው አያሰሩ አይሰሩ ያው ያጠፉናል። እስኪ መቼም ኢትዮጵያን ሁሉ አይጠላትም። ምዕራባዎች ያው እጃቸውን ገብተውብናል በጥላቻ፣ ግን ብዙዎቹ ደግሞ የኢትዮጵያ ደግሞ ደህንነትን ደግሞ የሚፈልጉ አሉ። እነሱ ጋር ተገናኙና ለኛ ጠቃሚ የሆነ የጥይት የመሳሪያ አቅርቦት የሚያቀርቡ እነሱ ጋር ተሳሰሩልን። መቼም አሁን የቸገረው የአማራ ህዝብ ጥይት መሳሪያ ነው። እንዳይዝ ብልጽግና አይወድም። ከያዘ ያው እኔ እውቅና ስጡ እያልኩ ብለምን ብለምን ውጭ ሁላ ሀብታሙ ያውቃል። እስቲ እውቅና አማራ ፋኖ እውቅና ይሰጠኝ ብለው ስላሉ ተብሎስ እንደው እችን እውቅና እስቲ ወረቀት ነጭ ወረቀት ጽፋችሁ ጎመማ ተበረግጣችሁ ስጡኝ። ስልጣናችን ሰጥተን ዛሬ ምን ልንሰራ የሚል ህዝቡ የሱ አርሶ አደሩ የሱ ከተማ የሱ ተብሎ ይኸው ተሸሽ እምቢ ተብዬ ነው ያለ። አይ እነሱ ዋሽቶ አይደክሙ፣ ያው ቅጆታሞች ናቸው። ቅጆት ያው የቅጥቃጤያሞች ናቸው። ዝም ብለው ነው። ይኸው እንግዲህ እኔም አለሁ። ይኸው እንግዲህ ዋሽተው ማያፍሩ መሆናቸው ነው። የውፍረት የሚያውቁ ቢሆን ይኸው እኔም አለሁ። ግን ቅጥቃጤሞች ናቸው ምናምን ያው ይኸው ነው ክፋትና ውሸት ምናምን ነው ስራቸው ተፈጥሯቸው ብዬ እዚች ገልጬ ወዲያው ያው መቼም ያ ነገር ሆነ እና አሁን መደራጀቱ አስፈላጊ ነው። ተደራጅቶ ግን ኃላፊው ደግሞ ያው አማራ መሆን አለበት እንጂ እስካሁን እኮ ትግሬ፣ ቅማንት፣ ምን ኦሮሞ ምናምን መሪ ነው። የአማራ መሪ እኮ እነዚህ ናቸው። መሪው ነው ራስ ራሱን እያሉ ነቃ ያለው ነው ራሱን እያስመጡ ምራ ሀዛ ግባ እያሉ መጥቶ ላልበለው እያሉ ያስፈጁት እኮ በዚህ ነው። እና መሪ የማይሰጠው ከሆነ አሰልጥኜ ምን አደርገዋለሁ ደግሞ ወስጄ ላስበላው ነው ይቀመጥ ዝም ብሎ በድህነቱ እያልኩ ዝም እያለሁ ይሄ የጋራ እናደርገዋለን። መሰባሰቡ ውጤት ያመጣል። ለአማራ ኩራቱ ነው፣ ለአማራ አለኝታው ነው። እዛ አሁን ነው አሁን ከጊዜ ወዲህ ነው እኮ መከላከያ ወታደር ምናምን እንጂ ድሮ አባቶቻችን አርሶ አደርን ነው ክተት ብለው ጠርተው አድዋን ድል ያደረጉት በወታደር በሰራዊት አይደለም። ይህ ህዝብ ግን በጎበዝ አለቃውና በሚፈልገው አመራር የሚሄድ ቢሆን ኑሮ ይሄን ያህል ድካም አይፈጥርም የነበረ። ስጡ እኮ ብያለሁ፣ ጠይቄያለሁ እኮ እስቲ የቡድን መሳሪያውን ግማሹን እንደው ይመድቡልኝና ይመለስ መከላከያውን ያውጣው ወደ ሱዳን እስቲ ይስደዱት፣ መሬት ተቀምጦብናል። ሱዳን እኮ እዚህ ነው ያለ፣ አብሮን ነው ያለ። መሬታችን ተሰጥቶ ነው ተቀምጦ ያለ። ምን ይመስላችኋል? አሁን እንዲያው አሁን ይሄ እኮ እኔ ተሽጠን ኮንትራቱ አልፎ አብቅተን ጊዜ ነው የሚጠበቅልን ያለ። ለዚህ ደግሞ መደራጀት እንዲያውም ዘግይተናል፣ እንዲያውም ዘግይተናል። ግን የሚያደራጀን የለ፣ የሚፈቅድልን የለ። እናንተ አሁን ስንቅ ይዛችሁ ልትመጡ ብትሉም ይቃወሟችኋል። እርግጠኛ ነኝ። ድጋሚ የምትመጡ ከሆነ አያመጧችሁ፣ አይሰዷችሁም። ባህር ዳር ያስቀሯችኋል፣ ጎንደር ያስቀራችኋል። ግን አሁን ትልቁ ችግር ያው ድሮ የድሮዎቹ መቼም ከዛው መከላከያ ወታደራቸው ሲበላቸው ነበር። አሁን ይህን ግን የሚበላቸው አጣ።